የኮንሶ ዞን ዋና አስተዳዳሪ ኢንጂነር ፍሬዘር ኮርባይዶ በመድረኩ ላይ እንደገለጹት አመራሩ በሀሳብና በተግባር አንድነት ተቀናጅቶ ከባለፈው የተሻለ አፈጻጸም ውጤት ለማስመዝገብ በጋራ መረባረብ ይጠበቅበታል። አመራሩ የሕዝብን መሰረተ ልማቶችን ለማሟላት ከራስ ወዳድነት መንፈስ ተላቆ የእይታ አድማሱን በማስፋት በሀሳብና በተግባር አንድ ሊሆን እንደሚገባም ኢንጂነር ፍሬዘር አሳስበዋል። የደቡብ ኢትዮጵያ ክልል ረዳት የመንግስት ተጠሪና አደረጃጀት ዘርፍ ኃላፊ አቶ ዳዊት ገበየሁ በበኩላቸው እንደ ሀገር ከቅርብ ጊዜ ወዲህ ሰላምን ለማደፍረስ የሚንቀሳቀሱ ጸረ ሰላም ኃይሎች እንቅስቃሴን ለመግታት መስራት ያስፈልጋል ብለዋል። መንግስት በተጠናከረ መንገድ የህግ የበላይነትን እያስከበረ የሚገኝ መሆኑን የገለጹት አቶ ዳዊት በማህበራዊ ሚዲያዎች የሚሰራጩ ከእውነት የራቁ ሀገርን የማፍረስ አጀንዳዎች ዙሪያ ሁሉም ግንዛቤ ሊኖረው ይገባል ብለዋል። ውስጣዊና ውጫዊ ሰላማችንን ለማረጋገጥ እንዲሁም ችግሮችን ለመፍታትና ስኬቶችን ለማስመዝገብ የአመራሩ የሀሳብና የተግባር አንድነት፣ ወንድማማችነትና አብሮነት ወሳኝ እንደሆኑ አቶ ዳዊት አንስተዋል። የኮንሶ ዞን ዋና የመንግስት ተጠሪ አቶ ሐመር ሃንሻ በበኩላቸው አመራሩ የሀሳብና የተግባር አንድነትን በማጎልበት የተጀመሩ የልማት ስራዎችን በማስቀጠል የህዝብን ተጠቃሚነትና ሁለንተናዊ ብልጽግናን ለማረጋገጥ ሰላምና ጸጥታን በማስመልከት በአጠቃላይ ዞናዊ ነባራዊ ሁኔታ ዙሪያ ገለጻ ያደረጉት የኮንሶ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ጉራሾ ለሚታ ሲሆኑ አመራሩ አካባቢያዊ ሰላምን ሊያደፈርሱ የሚችሉ ጉዳዮችን በአንድነት ለመመከት በቁርጠኝነት ሊሰራ እንደሚገባ ጠቁመዋል። በሌላ በኩል የ2016 በጀት ዓመት የክረምት በጎ ተግባራት እቅድ ዙሪያ ሰነድ ያቀረቡት የኮንሶ ዞን ወጣቶችና ስፖርት መምሪያ ምክትል ኃላፊና ወጣቶች ዘርፍ ኃላፊ አቶ ቃይራኔ ቃንጫሮ በዘንድሮ የክረምት ወራት አቅመ ደካሞችን ለመደገፍና ከመንግስት ሊወጣ የሚችል ወጪን ለማዳን በዞኑ ከ37 ሺህ በላይ ወጣቶችን በ14 የትኩረት መስኮች ለማሳተፍ መታቀዱን አብራርተዋል። ሀሳብና አስተያየት ሰጪ አመራሮች በበኩላቸው ያሳለፍነው የመከራ ምዕራፍ ዘግተን ወደ አመራር የሀሳብና የተግባር አንድነት ለመሸጋገር በአመራሩ መካከል የአንድነት ምሰሶ መገንባት ይገባል ብለዋል። መጠራጠርን አስወግደን የመተማመን እሴቶችን በመገንባት ችግሮችንና ፈተናዎችን ወደ እድል ለመቀየር በቁጭት መስራት ከሁሉም አመራር ይጠበቃል ሲሉ አስገንዝበዋል።